ሶካ አሻ ይባላሉ። በደቡብ ኢትዮጵያ ክልል በዴሳ ቀበሌ ነዋሪ ናቸው። ከልጅነት እስከ እውቀት በከተሙባት መንደራቸው ታዲያ ሕይወት ቀላል አልነበረም። እውቀትን ለመቅሰም አሊያም የናፈቁት ወዳጅ ዘመድን ለማግኘት ቢሹ ደግሞ መንገድ ሁሉ ቀና አልነበረላቸውም። ትላንትናቸውን ሲጠየቁም በቁጭት የሚናገሩት ለዚህም ነው። ይሁንና ዛሬ ይህ ታሪክ ተቀይሯል።
ስንት ህዝብ ከዚህ ውሃ ወስደዋል። የሚሻገሩበት ትንሽ የእንጨት ድልድይ እዚህ ነበረ። እሱም ሲሰበር ከዛም ሰው ሲወርቅ ብዙ ችግር ህዝቡ ያየበት ነው። የዚህ ቀበሌ አልፎ ጪብሳ ቀበሌና አደቻ ቀበሌ የማሻገሪያ እንደዚሁ የወረደ ድልድይ አናሳ ነው፣ ግን አለ። እንደዚህ በአፋፍ ብቻ በገደል ብቻ ሰው ተቸግሮ ነው ያለው። አሁን አርፈናል። እጅግ በጣም ተደስተን ነው ያለነው።
የተንጠልጣይ ድልድይ ግንባታ ስራ በደቡብ ኢትዮጵያ ክልል በተለያዩ ወረዳዎች የማዳረስ ስራ እየተሰራ እንደሚገኝ የተገለጸ ሲሆን፣ በአሁኑ ወቅትም ወደ 15 የሚደርሱ የድልድይ ግንባታዎች እየተካሄዱ እንደሚገኙ ተመላክቷል።
አሁን ላይ እንደ ክልል ሰፋ ያሉ ስራዎች አሉ እጃችን ላይ። ከዚሁ የሄልቬታስ ተቋም ጋር በመተባበር ወደ 15 የሚሆኑ የድልድይ ግንባታዎች እያከናወን እናገኛለን። ከዚህ ውስጥ ስድስቱ ውለታ ተገብቶ ተቋራጮች በተለያየ ደረጃ ላይ እየሰሩ ይገኛሉ። የተቀሩ ዘጠኙ በ design stage እና ጥናት ላይ ይገኛሉ።
በኢትዮጵያ እየተንቀሳቀሱ ከሚገኙ የሲቪል ማህበረሰብ ድርጅቶች መካከል የሆነው የሄልቬታንስ ኢትዮጵያ አስተባባሪ ፀሐይ ጸጋዬ መሰል የማህበረሰብን ሕይወት የሚያቀሉና ከእንግልት የሚታደጉ ተንጠልጣይ ድልድዮች በተለያዩ የሀገሪቱ ክፍሎች እየተሰሩ እንደሚገኙ ገልጸው፣ ድልድዩንም ከዲዛይን ባሻገር ባጠረ ጊዜ ውስጥ ማጠናቀቅ የሚቻል መሆኑ የተደራሽነት አድማስን ለማስፋት ምቹ ሁኔታን ይፈጥራል ብሏል።
እንደዛ አይነት ድልድዮች የምንሰራው የመሸጋገሪያ ችግር ያሉባቸው አካባቢዎች ላይ ነው። በተለይ በክረምት ወራት በጎርፍ ምክንያት ለመሻገር ከ3 ወር እስከ 4 ወር መሻገር የማይቻሉባቸው መንገዶች ላይ ነው የምንሰራው። ህብረተሰቡ ሌላ መሸጋገሪያ ለመፈለግ ወይ ተጨማሪ መንገድ ይጓዛል ወይ ደግሞ በዛ ለመሻገር በመሞከር የህይወት አደጋዎች ሁሉ በሰውና በንብረት ላይ የሚደርሱበት ሁኔታዎች አሉ። እንደዛ አይነት ችግር ያሉባቸው ቦታዎች ነው እንግዲህ የምንሰራው ማለት ነው። ይሄንን ድልድይ ለመስራት በአማካይ ከ4 ወር እስከ 5 ወር ይፈጃል።
ለአካባቢው የመሰረተ ልማት ግንባታ የተሰጠው ትኩረት አናሳ መሆን አርሶ አደሩ ምርቱን ወደ ገበያ እንዳያቀርብ ማነቆ ሆኖበት መቆየቱ የተነሳ ሲሆን፣ አሁን ላይ ይህን ችግር ሙሉ በሙሉ የቀረፈው ተንጠልጣይ ድልድይ መሆኑ ተጠቁሟል። ይሁንና የተሰሩ ስራዎች ካለው ተግዳሮት አኳያ በቂ ያለመሆናቸውን ከግምት ውስጥ በማስገባት ተጨማሪ የቤት ስራዎችን ለመወጣት መሰራት እንደሚኖርበት ተነስቷል።
ፍላጎቱና ችግሩ በጣም ሰፊ ነው እና አንድ መንግስታዊ ያልሆነ ድርጅት ብቻውን ወይም ሰርቶ ቀጣይነት ያለው ልማት ማምጣት አይችልም እና እንደ ድርጅት እኛ ምንድነው ይሄ ፕሮግራም ከሚመለከተው የመንግስት ተቋም ውስጥ ሰርጾ ገብቶ እንዲቀጥል ነው የምንፈልገው።
የተያዙ ፕሮጀክቶች ከክልሉ ስፋትና ካለው ችግር አንጻር በቂ ስላይደሉ እኛም እገዛ እያደረግን፣ ተቋሙም እገዛ እያደረገ፣ ሌሎችም አሁን የሚመለከታችሁ ሰፊ አካላት ስላላችሁ በመተባበር ተጨማሪ ስራዎች ሊሰሩ የሚችልበት ሁኔታ ቢፈጠር።
በቀበሌው የተሰራው የድልድይ ግንባታም 115 ኪሎ ሜትር ርዝመት ያለው ነው።